አብርሽ ሄርሜላን ይወዳታል፣ ከሷ ፍቅር አለው። አመለካከቱማ አዎ፣ እናንተም ባትሉ አመለካከቱማ አዎ፣ ትክክል እኮ ናችሁ፣ አልዋሻችሁም። ማፍቀርማ አፍቅሯታል እኮ አፍቅሯታል። ማፍቀርማ እንዴ እውነቴን ነው። ሌላ ነገር ደግሞ እንዲያው ማንን እንመን? ልጅ ቶፊቅ ደግሞ ዛሬ ሮዛዬ በህይወቴ ብዙ ነገር አላት እያለ እንግዲህ ዛሬ ጭራሽ አበባት እየሰጣት መጣ። እንዴ አንተ ቆይ የሶፊ ነው ወይስ የሷ ነህ? እኔ እኮ ግራ እየገባኝ ነው ወገኖቼ፣ ግራ ገባን እኮ አሁንማ። ልጅ ቶፊቅ ጭራሽ እኮ ተመችለታ ነው ወደ ውጭ ሀገር ወጣሁ ምናምን ብሎ ነበር። ዛሬ ደግሞ ሮዛዬ በእኔ ላይ ብዙ ቦታ አላት እያለ እንግዲህ ዛሬ ይዟት መጣ። እንዲሁ እህቶቼስ ማለት ነው አንድ ሰው የአንድ ሰው መሆኑን እያያችሁ ስራስ ቢሆን ለምን ትገባላችሁ? የሚገርበኝ ነገር እኮ ይሄ ነው። እንዲሁ ስራስ ቢሆን ለምን ትገባላችሁ? ሰላም እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። አቢ ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። በያላችሁበት ዓለም ዳርቻ ሁሉ ፈጣሪ አምላክ ይጠብቃችሁ እላለሁኝ። ውድ የሀገሬ ልጆች ማለት ነው። እንግዲህ ዛሬም በተለያዩ ሀሳቦች መጥቼላችኋለሁ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። እንግዲህ ይሄ ጥያቄ የተጠየቀኝ ጥያቄ አለ። እሱንም ጥያቄ ለመመለስ ነው የመጣሁት። አብርሽ ሄርሜላን ይወዳታል። በቃ ሳስበው ስናስበው አብርሽ ሄርሜላን ያፈቅራታል። አዎ ይወዳታል፣ አፍቅሯታልማ እኮ አፍቅሯታል። ስላፈቀራት እኮ ነው በቃ ለሁሉም ነገር ለውሳኔ ግራ የተጋባው እኮ ስላፈቀራት ነው። ሄርሜላንማ አፍቅሯታል እኮ ወዶችዬ። እንዴ እንዴት ታዲያ ያፈቅራት? እሷም የምታደርገው ነገር እኮ ከባድ እኮ ነው ውዶችዬ። እንዴት አያፈቅራትም ታዲያና? አፍቅሯታል። ማፍቀርማ አፍቅሯታል። እናንተም ባትሉ አፍቅሯታል። ማፍቀርማ እውነት ለመናገር ማለት ነው። እና እንዲያው ባካችሁ እንደው በጥንዶች መሀል ሶስተኛ ወገን አትግቡ ባካችሁ። እንደው ለስራም ቢሆን አትግቡ፣ እውነት አትግቡ። አሁን ይቺ ደግሞ ሶፊ ስቃ መጣች፣ ሳቋ ተመለሰ ተመስገን እያልን ደግሞ ይኸው መጣችና ደግሞ ይቺ ገባች ማለት ነው። አያችሁ አይደለ? እንግዲህ ትመለከታላችሁ። አያችሁ እንግዲህ ተመስገን ሶፊ ሳቀች፣ ሳቋ ተመለሰ፣ የኛ ጀግና ሴት እያልን ነበር ሶፊ ማለት ነው። ግን ይኸው ይቺ መታ ደግሞ ገባች ማለት ነው። እና እኔ ከዚህ በኋላ ሚዲያ ያለን ሰው በቃ አፈቀርን ተፋቀርንም ቢሉ በፍጹም ለማመን ይከብዳል። ይቅርታ አድርጉልኝና ከዚህ በኋላ በቃ እነሱ በቃ ምንም በቃ ስራ ይስሩ እንጂ ይታይ እንጂ በቃ ሌላ ነገር ምንም አይደለም ለእነሱና። አሁን እኔ ልጅ ቶፊቅ ከሶፊ ሌላ አብሮ ይመጣል ብዬ አላሰብኩም ነበርና በአንዴ እየተጎራረሰ በአንዴ አበባ እየሰጣት ምናምን፣ ኧረ በስመ አብ። ለማንኛውም ጥሩ ይመቻችሁ እናቴ። እናንተ ስራ ነው ይመስለኛል። እንግዲህ ይህችም ደግሞ ነገ ሌላ ቻናል ልከፍት ፈልጋ ሊሆን ይችላል፣ ምን ይታወቃል። እና ግን በቃ አሁን ላይ ሚዲያ ፍቅረኛሞች ነን እንኳን ብለው የሚናገሩን ሰዎች ላናምናቸው እንችላለን። እውነት ለመናገር አሁን ላይ ለማመን ይከብዳል ብዬ ነው የማስበው። ፍቅረኛሞች ነን ራሱ ቢሉ ለማመን ራሱ ትንሽ እንደኔ እንደኔ ይከብዳል እውነት ለመናገር ከሚባል በላይ። ምክንያቱም ማንንም ልታምኑ አትችሉም። አሁን ላይ ማን ይታመን? ማንም። እና ለማንኛውም ሄርሚላ ማለት ነው ዛሬም ብዙ መልእክቴ ላንቺ ነው። የበጠበጥሽውን ትዳር አስተካክል። እውነቴን ነው የምነግርሽ፣ እንደ እህትነት ነው የምመክርሽ ማለት ነው። ላንቺም ትምህርት ይሆንሻል ብዬ አስባለሁ። ከዚህ በኋላ በሰው ቦታ ላትገቢ፣ ግን ይሄንን እንትን ያልሽውን እንትን በይ አስተካክሊ። እውነት ለመናገር ይሄንን ብለሽ አብርሽን ብለሽ በቃ አንተ ህይወትህን ኑር፣ እኔ ለአንተ መሆን ሰው አይደለሁም። በቃ እንደምንም ብለህ እሷን ጋር ለመታረቅ አንድ ለመሆን ሞክር ነው ማለት ያለብሽ። አሁን ትናንትና መጨረሻ ላይ ቪዲዮ ላይ ሲቀር አንገቱን ይዘሽ ምናምን ትወጪ አንገቱ ስር ትገቢያለሽ ምናምን። ኧረ እኔ እንጃ እውነት አንዳንዴ እውነት ሚዲያ ማለት አንዳንዴ ጥሩ ነገር ያሳያችኋል፣ ጥሩም ነገር ያስተምራችኋል። ግን ደግሞ በቃ ሁሉም ተጠቃሚ ስልክ ተጠቃሚ ነው። ብቻ ምን ልበላችሁ፣ የማታውቁትን ታውቁበታላችሁ። ግን ደግሞ በዛውም ልክ ደግሞ ምን ልበላችሁና ሄርሚ አይሆን አንቺ ማለት ትንሽ ልጅ አይደለሽም፣ ትልቅ ነሽ፣ ትልቅ ነሽ። ቢያንስ ከ20 ቤት ወጥተሽ ወደ 30 የምትደርሽ ልጅ ነሽ። እውነት ለመናገር ብዙ ማሰብ ትችያለሽ ብዬ አስባለሁ። እና ነግበኔ ብለሽ አስቢበት። ይህንን ነው የምልሽ እኔ ሌላ እኔ ማንንም ምንም ልል አልችልም። እኔ ማንኝን ማንንም ልናገር አልችልም። ግን አስቢበት፣ አሰብ ብታረጊበት አሪፍ ነው ብዬ አስባለሁ። ይህን ለማለት ነው የመጣሁት ውዶችዬ። እወዳችኋለሁ፣ አከብራችኋለሁ። እንግዲህ በሌላ ቪዲዮ እስከምንመጣ ሰላማችሁ ብዝት ይበልልኝ። እንግዲህ ያው ሩታዬም የሚመልሳት ሰው የለም አሁን ላይ ተነስታለች። እንግዲህ ጀግና ሴት ሲነሳ ማንም አይመልሰውም ታውቃላችሁ አይደለ? አንድ የአፍቃሪ ሰው ከተነሳ በቃ የሚመልሰው ሰው የለምና እንግዲህ ሩታዬም ተነስታለች ማለት ነው። በቃ የሚመልሳት ሰው የለም አሁን ላይ ማለት ነውና።